ጤና ብሆን አሁን በተፈጠረው ላይ በሆነው ነገር ለአንድ ሰከንድ እንኳን አልቀመጥም ነበረ፣ እሄድ ነበር፣ መጣ ነበር ወደዛ ወደ አረብ ሀገር እና ወደ ሳውዲ ዱባይ ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዩቲዩብ ተከታታዮች እንዲሁም ይሄን ቪዲዮ ሁላችሁም የምታዩ ሰላም ብያለሁ። እንግዲህ ባለፈው በሰራሁት ቪዲዮ ሁላችሁም በ comment ሁላችሁም በጣም አመሰግናለሁ። አበረታታችሁኛል። አይዞሽ ሁሉም ነገር ያልፋል፣ ብቻ ዱአ አርጊ፣ እንደዛ አትሁኝ ያላችሁኝ፣ አላህ የማይቀይረው ነገር የለም። ሁሉንም አላህ ደስታሽን ሀዘንሽን ወደ ደስታ ይቀይራል ያላችሁኝ በጣም አመሰግናለሁ። ለመከፋት ምክንያት የሆነሽን ሰው አታስደስቺ። እንደዚህ በምትሆኒበት ሰዓት ያስከፋሽን ሰው የበለጠ እያስደሰትሽ ነው ያላችሁ፣ ከፍ ብለሽ ቀጥ ብለሽ ማሳየት ነው እንጂ ለቅሶሽን፣ ትካዜሽን፣ መከፋትሽን አታሳይ። ሁሉም ደግሞ ተቀይሮ ተሽለሽ እንደምትገኝ ምንም ጥርጥር የለም ያላችሁኝ ሁላችሁም comment ዱአ አድርጊ ያላችሁኝ፣ ሶፊያ አይዞሽ አይዞሽ ያልፋል ያላችሁኝ፣ የማያልፍ ነገር የለም ያላችሁኝ ሁላችሁም በጣም አመሰግናለሁ። በእንትናም ቤትም ቀርቤ ነበር፣ በራምሊ በእሷ በራምሊን ጋር comment ላይ አብሽሪ እህቴ አይዞሽ አይክፋሽ አላህ አፊያሽን ይመልስልሽ አላህ አፊያ ያርግሽ ያላችሁኝ ዱዓ ያደረጋችሁልኝ ያላችሁ በራምሊ ቤት በጣም አመሰግናለሁ። እና ከእጅግ ከምላችሁ በላይ ቤተሰብ ያደረጋችሁኝ subscribe ያደረጋችሁ ቪዲዮውን መጨረሻው ጋር ታሪኬን የሰማችሁት ሁላችሁም አመሰግናለሁ። በቀረውም subscribe አድርጉኝ። ያን ቪዲዮ ያላያችሁት ይሄን ቪዲዮ ከደረሳችሁ subscribe አድርጉኝ፣ አበረታቱኝ። አንዳንድ ጊዜ እዛ የሆነ መከፋት ውስጥ ስትኖሩ ስትሆኑ የምታወሩት፣ የምትናገሩት፣ የምታደርጉት አታውቁትም እና እኔም እንደዛ ነውና ብቻ አልሐምዱሊላህ የማያልፍ የለም። ይሄም ቀን ሊያልፍ ይችላል፣ ያልፋል። የማያልፍ የለም እና የሆነ ቀን በሆነ ነገር ተስፋ ሊኖረኝ ይችላል እና ኢንሻአላህ አልቆርጥም ተስፋ እና አላህ ያርግሽ ያላችሁኝም አመሰግናለሁ ከምንም በላይ። ኢንሻአላህ አላህ ጤናዬንም አፊያ ይመልስልኛል። ደህናም እንደምሆን ተስፋ አለኝ እና ቤተሰብ አድርጉኝ፣ አበረታቱኝ። ኮምቦልቻ ላይ ደግሞ ከምንም ነገር የምጠይቃሽ ኮምቦልቻ ላይ እንደዚህ YouTuber ምናምን ካለ የሚያውቅ ሰው ካለ ከነሱ ጋር መገናኘት መስራት፣ ቪዲዮ የሚሰራ ሰው ጋር ተገናኝቼ ብሰራ ደስ ይለኛል። አለ አይደለ ቢያንስ እንኳን በዚህ እየሰራሁኝ እንትን እንድል። ወደ አረብ ሀገር መመለስ አልፈልግም። አረብ ሀገር ማለቴ አሁን ላይ መመለስም ሕክምና አድርጌ ብመለስስ ምናምን አለኝ እንደዚህ ሀሳብና ግን የምነግራችሁ የመመለስ ፍላጎት በፊት አልነበረኝም። አሁን ላይ ግን ባለው ሁኔታ በተፈጠሩ ነገሮች ሁሉ ፍላጎት አለኝ። ግን አንድ ነገር ብቻ ይዞኛል፣ እሱ ህመሜ ነው። ሳልታከም ደግሜ ብሄድ በደንብ ሳላገግም ከሄድኩኝ የበለጠ ያመኛል ብዬ እሱ ነው አንድ ነገር ያዘኝ እንጂ ጤና ብሆን አሁን በተፈጠረው ላይ በሆነው ነገር ለአንድ ሰከንድ እንኳን አልቀመጥም ነበረ፣ እሄድ ነበር፣ መጣ ነበር ወደዛ ወደ አረብ ሀገር እና ወደ ሳውዲ ዱባይ ላይ ነበር እስከዛሬ ዱባይ ላይ ያው መግባት አልችልም እና አንድ ሰከንድ አልቆይም ነበር። ግን ያዘኝና ህመሜ ለዛ ነውና እናንተም እስኪ ቢያንስ እሱ ተስፋ ይኖረኝ ነበር፣ ግን በዛም አጣሁኝና እናንተ በዚህ ቪዲዮዬን እያያችሁ subscribe እያደረጋችሁ ቪዲዮ እየሰራሁኝ እስኪ ኢንሻአላህ ቀጥል ይሆናል፣ አበረታቱኝ። አንዳንድ ጊዜ ያ ብርጭቆ የሰበረውን ሳይሆን ያነሳውን ሰው ነው የሚቆርጠው እንደሚባለው ያነሳችሁ ሰው ከመከራ ወይ ከጭንቀት ወይ ካለበት ነገር ከፍ ያደረጋችሁ ሰው እናንተን ለመጉዳት ነው የሚነሳሳው። ለምን እንደው አይገባኝም። ዋጋ ስትከፍሉለት ለዛ ሰው በቃ ሁሉ ነገራችሁን አሳልፋችሁ ስትሰጡ እኔ እንጃ ምን ብለው ያስባሉ፣ ሰው እንደሌላችሁ፣ ዋጋ እንደሌላችሁ፣ ለእናንተ የሚጨነቅ ሰው የሌላችሁ ነው አድርገው ነው የሚያስቡት። ለምን እንደው አይገባኝም እንደዛ የሚያስቡ። እንደዛ የሚሆነው ከልብ ህይወት ስትኖሩ፣ እኔም እንደዛ ነው የሆንኩት። ከልብ ህይወት ስትኖሩ፣ የእውነት ስትኖሩ ዋጋ ትከፍላላችሁ። ሌላ ሰው ዋጋ የሚከፍልላችሁ ስለሌላችሁ አይደለም፣ ወይንም ለሌላ ሰው ዋጋ የምትከፍሉለት ሰው ቤተሰብ ስለሌለ አይደለም። ለዛ ሰው ዋጋ የምትከፍሉት በቃ የእውነት ህይወት ስትመሰርቱ፣ serious የሆነ ህይወት ስትመሰርቱ ዋጋ ትከፍላላችሁ። እና እንደዛ ብላችሁ ስታስቡ ደግሞ ከእናንተ ጋር ያለው ሰው የእውነት እየኖረ እንዳልሆነ፣ የእውነት እየኖረ እንደሆነ በምንድን ነው የሚለየው? አይለይም። ጥንቅሻ አይደል ተነቅሶ አይለይም። እና ከባድ ነው። ዋጋ የሌላችሁ አርግቶ ነው የሚያስቡት። እና ብቻ እነዛ ነው የተፈጠረው ሁሉም ነገር። እኔ ዋጋ እንደሌለ፣ ሌላ ሰው እንደሚጨነቅልኝ፣ ካለዛ ሰው መኖር እንደማልችል አድርገው ነው ሰው ያሰበው ወይንም ያ ሰው ያሰበውና ብቻ ኢንሻአላህ ይሄም ቀን አልፎ ይሄ ደስታ፣ ይሄ ሀዘኔ፣ መከፋቴ፣ ህመሜ ይሄ ቀን ችሎኝ ይሄ ቀን አልፎ የደስታ ቀን እንደሚመጣ በጣም እርግጠኛ ነኝ። ኢንሻአላህ ብቻ ሀያት አላህ እንትን አይበለን። ያን ጊዜ ሞት ምናምን ያልኩት ብቻ ጨለማ ውስጥ ስትሆኑ የምታስቡትን አታውቁም። እረፍት ይመስለናል አንዳንድ ጊዜ ሞትና ግን ከባድ ነው እንደዚህ ያለ አስተሳሰብ። ብቻ አላኩል ያህል አልሐምዱሊላህ። እናንተም አበረታቱ፣ ቪዲዮ ይዩልኝ ብቻ next ደግሞ እንዲሰራ ያደርገኛል። በደንብ እንድሰራ ያበረታታኛል። የእናንተ የኔ ቪዲዮ በምታዩ ቁጥር፣ የኔ ቪዲዮ በታየ ቁጥር እኔ እንድሰራ በዚህ ተስፋ እንዲኖረኝ ያደርገኛልና እሺ እንግዲህ ደግሞ ካልሆነ አላህ አፊያ ካረገኝ ሕክምናዬን ካለው ወደ አረብ ሀገር መመለስ አይቀርም። እሱ ነው የያዘኝ እና እስኪ ኢንሻአላህ እናንተም አበረታቱ። ለሁሉም ነገር አመሰግናለሁ በጣም ለ commenter ኦች፣ comment ላረጋችሁ ሁላችሁም፣ እማቃችሁ የማላቃችሁም የማቃችሁም አላችሁና በጣም አመሰግናለሁ። አበረታቱኝ፣ ሁሉንም ቪዲዮ የሚልኝ next ደግሞ እንዲሰራ እንዳልኳችሁ ያደርገኛልና አመሰግናለሁ በጣም።